አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ነው አልመሐመድ ነኝ። የአምባሳደር ስዩም መስፍን የትዳር አጋር ፈለገ ህይወት በርሄና ልጃቸው አጋዚ ስዩም ለህወሓት ከፍተኛ አመራሮች በድብቅ ሕክምናን እንዲያገኙ በማድረግ እና በገንዘብ ሲደግፏቸው እንደነበር መርማሪ ፖሊስ ገለጸ። ይህንን ያለው የአዲስ አበባ ፖሊስ ኮሚሽን መርማሪ ሲሆን ተጠርጣሪዎቹም ዛሬ ለሶስተኛ ጊዜ ችሎት ቀርበዋል። መርማሪ ፖሊስ በዛሬው ችሎት በተሰጠውም ጊዜ ውስጥ በርካታ ማስረጃ መሰብሰቡን ገልጾ ተጨማሪ ምስክር ለመቀበልም ለብሔራዊ ደህንነት የላከው ኤሌክትሮኒክ መሳሪያ ምርመራም ለመቀበልና ሌሎች ምርመራዎችን ለማከናወን ጊዜ እንደሚያስፈልገው ገልጿል። እንዲሁም ባካሄዱት ምርመራ ለከፍተኛ አመራሮች የሕክምና ድጋፍ ሲያደርጉና መድኃኒት እየገዙ ይልኩ እንደነበርና የሕክምና ድጋፍም ሲያደርጉላቸው እንደነበር በማስረጃ ማረጋገጡን ለችሎቱ አስረድቷል። በተጨማሪም መርማሪ ፖሊስ ተሳትፏቸውን ሲገልጽ ሁከትና ብጥብጥ እንዲነሳ በገንዘብም በማመቻቸት ሲረዱ ነበር ብሏል ለችሎቱ። በችሎቱ ውስጥም ከጠበቆቻቸው ጋር የተገናኙ ተጠርጣሪዎች ተጨማሪ ምስክር ለማስመረጥ መባሉ አግባብነት የሌለው የዋስትና መብታቸውን ለማስከልከል ነው ሲልም ጠበቃቸው ተቃውሟል። መርማሪ ፖሊስም በጥበቃው የቀረበውን የዋስትና መብት ይሰጣቸው የሚለውን ጥያቄም ተቃውሟል። መርማሪ ፖሊስ ኤሌክትሮኒክ ምርመራም የተለዋወጡባቸው የድምፅና የጽሁፍ መልእክቶችን ለማስመርመር መሆኑን ተገልጿል። እንዲሁም ተጠርጣሪዎቹ አድራሻቸውን እንዲያስመዘግቡ በተጠየቁበትም ወቅት በቂ አድራሻ እንደሌላቸው መግለጻቸውን አስታውሰዋል። በተጨማሪም ተጠርጣሪዎቹ በዋስ ቢወጡ ምስክር ሊያባብሉ ይችላሉ በማለት ዋስትናውንም ተቃውሟል። የሁለቱ ክርክር ያዳመጠውም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ የቀጠሮ ችሎት መርማሪ ፖሊስ ቀረኝ ላላቸው የምርመራ ስራዎችም ስምምነት ተጨማሪ ቀናትን ፈቅዷል። ወደ ዝርዝር መረጃችን ስናልፍም የንግድና ኢንዱስትሪ ሚኒስቴር በአምራች ኢንዱስትሪው ዘርፍ በባለ ሀብቶች ለሚከናወኑ ተግባራት መንግስት አስፈላጊውን ድጋፍ እንደሚያደርግም አስታወቀ። ዳኛቸው ኃይለማርያም ተጨማሪውን ይዞታል።
በሀገሪቱ በአምራች ኢንዱስትሪ ዘርፍ በባለሀብቶች ለሚከናወኑ ተግባራት መንግስት አስፈላጊውን ድጋፍ እንደሚያደርግ የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል አስታወቁ። በአዋሳ ከተማ በ1.7 ሚሊዮን ብር ወጪ ለሚገነባ የዘይት ማምረቻ ዛሬ የመሰረት ድንጋይ ተቀምጧል። በስነ ስርዓቱ ላይ የተገኙት የንግድና ኢንዱስትሪ ሚኒስተር አቶ መላኩ አለበል እንዳሉት ለበርካታ ዓመታት በአምራች ኢንዱስትሪው መስክ የሚሰማሩ ባለሀብቶች ቁጥር ውስን ነበር። ከለውጡ ወዲህ መንግስት ኢንቨስትመንትን ለማበረታታት ባከናወናቸው ተግባራት በርካታ ባለሀብቶች በዘርፉ ለመሰማራት ፍቃድ ወስደው እየተንቀሳቀሱ መሆናቸውን ጠቁመዋል። የሲዳማ ክልል ለኢንዱስትሪ ግብዓት የሚሆኑ የግብርና ምርቶች በስፋት የሚገኝበት በመሆኑም በሀገራችን አሁን በተፈጠረው መልካም ሁኔታ ቀድሞ የኢንዱስትሪ ማዕከል መሆን እንደቻለ ጠቁመዋል። ሀገሪቱ በወር ከ48 ሚሊዮን ዶላር በላይ ለዘይት ግዢ እንደምታወጣ ተነግሯል። ይህም ሆኖ በወር ከሚያስፈልገው 57.7 ሚሊዮን ሊትር ዘይት ውስጥ ከውጭ ማስመጣት የተቻለው 40 ሚሊዮን ሊትር ብቻ ነው ብለዋል። በሀገር ውስጥ ያሉ የዘይት አምራች ኢንዱስትሪዎች የሚያመርቱት ዘይት ካለው ፍላጎት ጋር ሲነጻጸር 12% ብቻ የሚሸፍን መሆኑን ጠቁመዋል። የሀገር ውስጥ አምራቾች በመስኩ እንዲሰማሩ ማበረታታት እንደሚገባ ጠቁመዋል። በአዋሳ ከተማ ዛሬ የመሰረት ድንጋይ የተጣለለት የዘይት ማምረቻ ኢንዱስትሪ በተቀመጠለት የጊዜ ሰሌዳ ተጠናቆ ወደ ስራ እንዲገባ አስፈላጊው ድጋፍ ይደረጋል ብለዋል። በአምራች ኢንዱስትሪው ዘርፍ በባለ ሀብቶች ለሚከናወኑ ተግባራት ሚኒስቴሩ አስፈላጊውን ድጋፍ እንደሚያደርግ ሚኒስትሩ አስታውቋል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በበኩላቸው ሀገሪቱ የምትከተለው የኢኮኖሚ ፖሊሲ አቅጣጫ የግል ባለሀብቶችን የሚያበረታታ እንደሆነ ተናግረዋል። የሲዳማ ክልል መንግስትና ሕዝብ ባለሀብቶችን በመቀበልና በተገቢው መንገድ በመደገፍ አብሮ ለመስራት ዝግጁ መሆኑን ጠቁመዋል። በክልሉ ያለው ሰላምና ለኢንቨስትመንት ያለው ምቹ ሁኔታ በመጠቀም በተለያዩ መስኮች ለመሰማራት የሚፈልጉ ባለሀብቶችን ለማበረታታትና አስፈላጊውን ድጋፍ ለማድረግ የክልሉ መንግስት ዝግጁ መሆኑን አስታውቋል። ከተማው ቀደም ሲል ከነበረው ችግር በመላቀቅ ሰላማዊ ሁኔታ የሰፈነበት በመሆኑ በባለሀብቶች ተፈላጊነቱ እየጨመረ ነው ያሉት ደግሞ የአዋሳ ከተማ አስተዳደር ምክትል ከንቲባ ረዳት ፕሮፌሰር ጸጋይ ቱኬ ናቸው። ከቅርብ ጊዜ ወዲህ በተለያዩ መስኮች ለመሰማራት ጥያቄ የሚያቀርቡ ባለሀብቶች ቁጥር እየጨመረ መምጣቱን ጠቁመዋል። የከተማ አስተዳደሩ የዘይት ማምረቻ ኢንዱስትሪው በተቀመጠለት ጊዜ ግንባታው ተጠናቆ ወደ ስራ እንዲገባ አስፈላጊውን ክትትልና ድጋፍ እንደሚያደርግ አስታውቋል። የአማ ኃላፊነቱ የተወሰነ የግል ማህበር ባለቤት አቶ አንድነት ጌታቸው እንዳሉት ለግንባታ በተረከቡት 100,000 ካሬ ሜትር ቦታ ላይ የሚገነባው የምግብ ዘይት ማምረቻ ኢንዱስትሪ በ2 ዓመት ውስጥ ተጠናቆ ወደ ስራ ይገባል። ኢንዱስትሪው ወደ ስራ ሲገባ በመጀመሪያ ዙር በዓመት 22.9 ሚሊዮን ሊትር ዘይት እንደሚያመርት ተናግረዋል። ተጨማሪ ማሽኖችን በመትከል ከ3 ዓመታት በኋላ ምርቱን ወደ 68.9 ሚሊዮን ሊትር ለማሳደግ እቅድ መያዙን አመላክቷል። ፋብሪካው ማምረት ሲጀምር ከ3000 በላይ ለሚሆኑ ሰዎች የስራ ዕድል እንደሚፈጥር ባለሀብቱ አስታውቋል።
በሀላባ ዞን ወይራ ወረዳ ላይኛ በደኔ ቀበሌ በደረሰው አደጋ ቤት ለተቃጠለባቸውና ንብረት ለወደመባቸው አካላት ጊዜያዊ መጠለያ ውስጥ እንደሚገኙ ተገልጿል። የአደጋው መንስኤም የተለያዩ እህሎች በተከመሩበት ቦታ በሶላር ባትሪ ቻርጅ የተሰካ የሞባይል ስልክ ፈንድቶ መሆኑን ነው የተገለጸው። የዚህ አይነት አደጋዎችም ሊከሰቱ እንደሚችሉ በተለያዩ አጋጣሚዎች ግንዛቤ መፍጠር ስራ የተሰራ ቢሆንም በህብረተሰቡ ዘንድ አሁንም የጥንቃቄ ጉድለቶች እንደሚስተዋሉ ተጠቁሟል። በመሆኑም በጥንቃቄ ጉድለት ምክንያት መሰል የእሳት አደጋ እንዳይከሰት አስቀድሞ ለመከላከልም ህብረተሰቡ አስፈላጊውን ጥንቃቄ ማድረግ እንዳለበትም የወረዳው አስተዳደር አሳስቧል። የህዝብ ተወካዮች ምክር ቤት አባላት በ10 ዓመት መሪ እቅድ ላይ እየመከሩ ነው። መድረኩን የፕላንና ልማት ኮሚሽን ነው ያዘጋጀው። የመሪ እቅድ ዝግጅት ሂደቱን በተመለከተም የፕላንና ልማት ኮሚሽን ኮሚሽነሯ ዶክተር ፍጹም አሰፋ ማብራሪያን አቅርበዋል። በእቅድ ዝግጅቱም በተቻለ መጠን ሁሉንም ባለድርሻ አካል ለማሳተፍ ሙከራ መደረጉን የገለጹት ዶክተር ፍጹም የኢትዮጵያን ችግር ለመፍታት የሚያስችሉ ጉዳዮች ላይ ትኩረት መደረጉንም ተናግረዋል። በተለያየ ጊዜ በእቅዱ ላይ ለመምከር በተዘጋጀ መድረክ የተገኙ ግብአቶች እንደተካተቱበትም ተጠቁሟል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎን በበኩላቸው ከዚህ ቀደም እቅድ ሲወጣ ህዝብን ያለማዳመጥ ችግር እንደነበረም አስታውሰዋል። ህዝብን ያለማዳመጥ በርካታ ችግር ማስከተሉንም ገልጸው በዚህ የ10 ዓመት መሪ እቅድ ዝግጅት ህዝብን ለማዳመጥ ሙከራ መደረጉና መልካም እርምጃ መወሰዱም ጠቅሰዋል። የእቅድ ዝግጅት ተሳታፊ መሆንም ኢትዮጵያ ወደምትፈልገው የብልጽግና ማማ ለመውጣት ያስችላታልም ብለዋል። ወደ ቀጣይ ዝርዝር መረጃችንም ስናልፍ በኦሮሚያ ክልል ባህላዊ ፍርድ ቤት ሊቋቋም ነው። የኦሮሞ ሕዝብ በማህበራዊ ህይወት ውስጥ የሚያጋጥሟቸውን እክሎች ማለትም የቤተሰብና የጎረቤት እንዲሁም የጎሳ ግጭትን ከዘመናዊ ሕግ በተጨማሪም በሽምግልና ይፈታል። ፈትያ አንዋርም ተጨማሪውን ይዘዋለች።
የኦሮሞ ሕዝብ በማህበራዊ ህይወት ውስጥ የሚያጋጥሟቸውን እክሎች ማለትም የቤተሰብና የጎረቤት እንዲሁም የጎሳ ግጭትን ከዘመናዊ ሕግ በተጨማሪ በሽምግልና ይፈታል። ሽማግሌም ግራ ቀኙን ካዳመጠ በኋላ ጉዳዩን መዝኖ ያጠፋው እንዲቀጣ፣ የተጎዳው ደግሞ እንዲካስ ይወስናል። የኦሮሚያ ክልልም ይህንን ማህበረሰቡን ግጭቶችንና ችግሮችን ሲፈታበት የቆየውን እሴት የህግ እውቅና ባለው መንገድ እንዲሰራ ለማድረግ ባህላዊ ፍርድ ቤት እያቋቋመ መሆኑን የኦሮሚያ ጠቅላይ ፍርድ ቤት ገልጿል። በኦሮሚያ ጠቅላይ ፍርድ ቤት የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጉንፉ ኦቶማ ለቢቢሲ እንደተናገሩት ይህ የሚቋቋመው ባህላዊ ፍርድ ቤት በመደበኛ ፍርድ ቤቶች ላይ ያለውን ጫና የሚያቃልል ይሆናል። ባህላዊ ፍርድ ቤት ማለት በማህበረሰብ ውስጥ ያለውን ባህላዊ እሴት በመጠቀም ግጭቶቹን በፍርድ ቤት መፍታት ማለት ነው። ፍርድ ቤቱ የሚጠቅማቸው የመደበኛ ፍርድ ቤቶችን ህግ ሳይሆን ባህላዊ ህጎችን ነው። የዚህ ባህላዊ ፍርድ ቤት አመሰራረትም የፌዴራልና የኦሮሚያ ክልልን ህገ መንግስትና እንዲሁም የኦሮሚያ ክልል ፍርድ ቤቶች ምስረታና ስልጣን ድንጋጌ 216/11 መሰረት ያደረገ መሆኑንም አክለዋል። ይህ ባህላዊ ፍርድ ቤት በኦሮሚያ እሴትና በገዳ ስርዓት ላይ በመመስረት የሚሰራ ስለሆነ ለማህበረሰቡ ባህል መጎልበት የሚኖረው አስተዋጽኦ ቀላል አይደለም ይላሉ ዳይሬክተሩ። በኦሮሚያ ክልል የሚገኙ ፍርድ ቤቶች በዓመት ከግማሽ ሚሊየን በላይ የክስ መዝገቦችን ያስተናግዳሉ። ይህንን ባህላዊ ፍርድ ቤት ለማቋቋም በተካሄደ ጥናት የኦሮሞ ባህል ተጠናክሮ ባለባቸው አካባቢዎች የክስ መዝገቦች ቁጥር አናሳ መሆኑ መስተዋሉን አቶ ጎንፉ ይናገራሉ። እንደ ምሳሌም በቦረና ዞን ጉዳዮች በባህላዊ መንገዶች በሚፈቱባቸው አካባቢ የክስ መዛግብት አነስተኛ ናቸው። በሁሉም የቦረና ወረዳዎች በዓመት የሚታዩ ክሶች በሌሎች አካባቢ በአንድ ወረዳ ከሚታዩ መዝገቦች በታች ናቸው ሲሉም ያነጻጽራሉ። ይህ ባህላዊ ፍርድ ቤትም የራሱ የሆነ መዋቅር ያለው ሽምግልና ነው። በቀበሌና በወረዳ ደረጃ የራሱ መዋቅሮች ይኖሩታል። የራሱ የሆነ ስርዓት ዘርግቶ ባለመኖሩ ብቻ ነው ከሽምግልና ለየት የሚያደርገው ብለዋል። ከመደበኛው ፍርድ ቤት ጋር የሚኖረውን ግንኙነት በተመለከተም ሲያስረዱ ጉዳዩ በባህላዊ ፍርድ ቤት ሲታይ የነበረ በይግባኝ ሂደት ወደ መደበኛው ፍርድ ቤት መተላለፍ እንደሚችል ይናገራሉ። በቀበሌ ደረጃ በባህላዊ ፍርድ ቤት የሚታይ ጉዳይ በይግባኝ ወደ ወረዳ ባህላዊ ፍርድ ቤት ሊሄድ ይችላል። ከነዚህ አልፎ የተሰጠው ውሳኔ የሕግ ግድፈት ያለው ከሆነ ወደ ወረዳ መደበኛው ፍርድ ቤት በመውሰድ ይታያል ብለዋል። በዚህ ባህላዊ ፍርድ ቤት የሚሰሩት የሕግ ባለሙያዎች የሕግ ትምህርትን የተማሩ የሕግ ባለሙያዎች ሳይሆኑ የገዳ ስርዓትን፣ ባህልን የሚያውቁ ሽማግሌዎች ናቸው። አባገዳዎች በበኩላቸው የቱለማ አባገዳ ጎበና ሆላ ኦሮሞ ከጥንት አንስቶ በባህላዊ እሴትና ሕግጋቶች የሚገጥሙትን ማህበራዊ ችግሮች ሲፈታ እንደኖረ ይናገራሉ። አሁን ሊመሰረት ያለው የባህላዊ ፍርድ ቤት በገዳ ስርዓት ውስጥ የነበረውና ማህበረሰቡ ችግሩን ሲፈታባቸው የነበሩትን እሴቶች መልሶ የሚያጠናክር ነው ሲሉም ያስረዳሉ። ኦሮሞ የራሱን ህግጋቶች በመቅረጽ ይተዳደር ነበር። አሁን በዘመናዊነት ተስፋፍቶ በዘመናዊ ህግጋቶች ብቻ እንዲተዳደር ሆነ። ይህ እሴት ግን በደንብ ማህበረሰብ ውስጥ አለ። በተለይም የገዳ ስርዓት በሚተገበርባቸው አካባቢዎች ህዝቡ በግልጽነት ችግሩን በመናገር መፍትሄ ሲያገኝ ነው የኖረው ይላሉ አባገዳ ጎበና። በሰላምና የአገር ጉዳዮች ላይ አባገዳዎች በባህላዊ መንገድ እንዲሸመግሉ በተደረገባቸው አንዳንድ ቦታዎች ጥረታቸው ሳይሳካ የቀሩበት ሁኔታ እንዳለ አባገዳው ያስታውሳሉ። እንደዚህ አይነቶች ችግር ሊከሰቱ የቻሉት ግን የሽምግልና እሴቱ ችግርን ለመፍታት ዋጋ ቢስ ሆኖ ሳይሆን የሽምግልናን ዋጋ ወዳልተረዱት አካላት በሚላክበት ጊዜ የሚገጥም ነው ይላሉ። ኦሮሞ ሽምግልና የሚልከው ተስፋ ወደሚያደርግበት ቀዬ ነው። ዝም ብሎ በደመ ነፍስ አይሄድም። ሽምግልና የሚካሄድባቸው አካላትም የህዝቡን እሴት የተረዱ መሆን አለባቸው። የሽምግልናን ጥቅምና እሴት ወዳልተረዱ ሰዎች ሽምግልና አይኬድም ብለዋል።
መረጃዎቻችን እንደቀጠሉ ናቸው። ሰርተፊኬት ወስደው ወደ ምርት የገቡ 10 የቄራ ድርጅቶች ማምረት ከሚችሉት 25% ብቻ ነው እያመረቱ መሆኑን የተገለጸው። በኢትዮጵያ ሙሉ ሰርተፊኬት ወስደው ወደ ምርት የገቡት 10 የቄራ ድርጅቶች ማምረት ከሚችሉት ውስጥ 25% ብቻ እያመረቱ መሆኑን የግብርና ሚኒስቴር አስታወቀ። በግብርና ሚኒስቴር የኤክስፖርት ቄራዎች ድርጅት ሰርቲፊኬሽን ዳይሬክቶሬት ዳይሬክተር ዶክተር ጌዲዮን ይልማም እንደገለጹት በሀገር ደረጃ ሰርተፊኬት ወስደው ወደ ስራ የገቡ የቄራ ድርጅቶች 14 ቢሆኑም አራቱ በተለያዩ ምክንያቶች ስራቸውን አቁመዋል። በሌላ በኩልም በስራ ላይ ያሉትም ቢሆኑ በአግባቡ እያመረቱ አይደለም ያሉት አቶ ጌዲዮን በስራ ላይ የሚገኙት 10 ቄራዎች ማምረት ከሚችሉት 25% ብቻ እያመረቱ ይገኛሉ ብለዋል። እንደ ዶክተር ጌዲዮን ገለጻም የቄራ ድርጅቶች ሙሉ አቅማቸውን ማምረት ያልቻሉት በገጠማቸው ውስጣዊና ውጫዊ ችግሮች ሲሆን ከእነዚህም አንዱ የግብአት አቅርቦት ማነስ ነው ብለዋል። ትምህርት ሚኒስቴር በጸጥታ ችግር ትምህርት ያልተጀመረባቸው አካባቢዎች ላይ ለማስጀመር እየሰራ መሆኑን አስታወቀ። በኮሮና ወረርሽኝ ዙሪያ ተገቢ ጥንቃቄ እየተደረገ በአብዛኛው አካባቢዎች ትምህርት ቢጀመርም በወቅታዊ የጸጥታ ችግር ምክንያት ትምህርት ያልጀመሩ አካባቢዎችም ትምህርት እንዲጀምሩ እየሰራ መሆኑን ትምህርት ሚኒስቴሩ አስታወቀ። የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ገረመው ሁሉቃ በተለይ ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት በአሁኑ ሰዓት ሁሉም አካባቢ በሚባል ደረጃ ትምህርት ተጀምሯል። ነገር ግን ከወቅታዊ የጸጥታ ችግሮች ጋር ተያይዞ በትግራይ ክልልና በቤኒሻንጉል ጉሙዝ መተከል ዞን ትምህርት አልተጀመረም። በመሆኑም በእነዚህ አካባቢዎች ትምህርት ለማስጀመር የሚያስችሉ እንቅስቃሴዎች ተጀምረዋል። በዚህ ረገድም ሚኒስቴር መስሪያ ቤቱ በተለይ በትግራይ ክልል ትምህርት ለመጀመር ህወሓት ከተደመሰሰ በኋላ ነባራዊ ሁኔታን የሚገመግመው ኮሚቴ አዋቅሮ ወደ አካባቢውም ልኳል። ሆኖም ግን ትምህርት ቤቶቹ ህወሓት ኃይል በመውደማቸው ምክንያት የመጠገን ስራ ላይ መወሰዱ አይቀርም ተብሏል። በመተከል ላይም ተመሳሳይ ስራ የሚሰራ ይሆናል። በሶማሌ ክልል ሲቲ ዞን አፈደም ወረዳ ደን ለህሌ ቀበሌ በንጹሐን ሰላማዊ ዜጎች ላይ የተፈጸመውን ግድያ አስመልክቶ ከሶማሌ ክልላዊ መንግስት መግለጫም ተሰጥቷል። ዝርዝሩንም ዳኛቸው ኃይለማርያም ይዞታል።
የሶማሌ ክልላዊ መንግስት ሲቲ ዞን በአፈደም ወረዳ ደንለህሌ ቀበሌ ንጹሐን ሰዎች ላይ በተፈጸመው ግድያ በደረሰው የአካል ጉዳትና የንብረት ውድመት የተሰማውን ጥልቅ ሐዘን ይገልጻል። የአካባቢው አርብቶ አደር ነዋሪዎች የተፈጠረው ግጭት ከዚህ ቀደም በተደጋጋሚ የሚያጋጥመው አይነት መስሏቸው ራሳቸውን ለመከላከል ሙከራ ያደረጉ ቢሆንም የህወሓት ርዝራዦች አጉጉሞ የሚባሉት በአፋር አማጽያንና የአፋር ክልል ልዩ ኃይል ተቀናጅተው ቀደም ሲል ህወሓት ያስታጠቃቸውን ከባድ የጦር መሳሪያ በመጠቀም ንጹሐን ዜጎች ላይ የደረሰው ጉዳት ከባድ እንዲሆን አድርጎታል። ማንኛውም በሰውም ሆነ በንብረት ላይ የሚደርስ የጥፋት ድርጊት ወንጀል ተብሎ የሚፈረጅ ቢሆንም የዘር ማጥፋት ወንጀል ግን በቀጥታ ከጉዳዩ ጋር ምንም ግንኙነት የሌላቸው ንጹሐንን ሰለባ የሚያደርግ በመሆኑ ከወንጀሎች ሁሉ የከፋ ወንጀል መሆኑ በተለያዩ የሀገራችን እንዲሁም አህጉራዊና ዓለም አቀፋዊ ሕጎች ላይ በግልጽ ተደንግጎ ይገኛል። ሰዎችን በቋንቋ፣ በዘር ወይም በማንኛውም በሚያመሳስላቸው ምክንያት ለይቶ መግደልን ጨምሮ አካላዊም ሆነ ስነ ልቦናዊ ጉዳት ማድረስ ደግሞ የዘር ማጥፋት ወንጀል ዋነኛ መገለጫ ነው። ስለሆነም የአፋር ክልል የተነሳው ቡድን ወደ ሶማሌ ክልል አዋሳኝ ቀበሌዎች ዘልቆ በመግባት ጉዳዩ የማይመለከታቸው ንጹሐን ዜጎችን ሶማሌ በመሆናቸው ብቻ በማንነታቸው ለይቶ የፈጸመው ጅምላ ጭፍጨፋ የዘር ማጥፋት ወንጀል ለመሆኑ ሌላ ማረጋገጫ የሚጠይቅ ጉዳይ አይደለም። የሶማሌ ክልል መንግስት በተደጋጋሚ ሲያጋጥም የቆየውን ግጭትና ግጭቱን ተከትሎ የሚመጣውን የንብረት ውድመትና የንጹሐን ሞት ለማስወገድ ጉዳዩን በሰላማዊ መንገድ በመነጋገር መፍትሄ ለመስጠት ያልተቆጠበ ጥረት ሲያደርግ ቆይቷል። ይሁን እንጂ ሰላም በአንድ ወገን ፍላጎት የሚመጣ አይደለምና በተደጋጋሚ የሚደረገው ጥረት ፍሬያማ ሊሆን ባለመቻሉ ዛሬም በአፋር ክልል የመሸገው አጥፊ ቡድን በፈጸመው ጨካኝ ጭፍጨፋ የንጹሐን ሰዎች ደም በከንቱ ሊፈስ ችሏል። በመሆኑም አጥፊው ቡድኑ ከመሸገበት አፋር ክልል እየተነሳ በተደጋጋሚ ንጹሐንን እየገደለ የሶማሊ ክልላዊ መንግስት ብቻውን ሰላም ፈላጊ ሆኖ መቀጠል ስለማይችል የክልሉ መንግስት በቀጣይ ሕግና አሰራርን ተከትሎ የክልሉ ነዋሪ የሆኑ ንጹሐን ሰዎችን ሕይወት ለመታደግና የንብረት ውድመትን ለመከላከል ማንኛውንም አስፈላጊ እርምጃ ለመውሰድ የሚገደድ መሆኑን ለማሳወቅ እንወዳለን። የሶማሌ ክልላዊ መንግስት ንጹሐን የአካባቢ ነዋሪዎች የማንነታቸውን ተለይተው በክፉዎች ምክንያት አልባ ጨካኝ እርምጃ ሕይወታቸው በማለፉ የተሰማን ጥልቅ ሐዘን በድጋሚ የገለጸን ለሟቾቹ ቤተሰብና ወዳጅ ዘመድ ሁሉ ፈጣሪ መጽናናቱን እንዲሰጥ ይመኛል በማለት በመግለጫቸው ገልጸዋል።
በደቡባዊ ዳርፉር የጎሳ ግጭት መቀስቀሱን ተከትሎ ሱዳን በአካባቢው ወታደሮችን ማሰማራቱን ተሰማ። በደቡብ ዳርፉር ግዛት ጎሳን መሰረት ያደረገ ግጭት ተቀስቅሶ ቢያንስ 15 ንጹሐን መገደላቸውንም ተከትሎ መንግስት ከፍተኛ ቁጥር አላቸው የተባሉ የጸጥታ አካላትን በአካባቢው ላይ አስፍሯል። የዳርፉር ግዛት ከ2003 አንስቶ ከፍተኛ ግጭት ያስተናገደ እንደሆነም ይታወቃል። በውሃ የተነሳ በማሳሊትና ፎልአታ ጎሳ አባላትን በተደጋጋሚ ወደ ግጭት ውስጥ ይገባሉ። በዳርፉር ግጭትም 300 ሺህ የሚጠጉ ሰዎች ሲገደሉ 2.5 ሚሊዮን ሰዎችም ለስደት ተዳርገዋል። ከውጭ ወዳገኘናቸው መረጃዎች ስናመራም ትራምፕ ለአሜሪካውያን በነፍስ ወከፍ $600 እንዲሰጡ ፈቀዱ። ፈቲያ አንዋርም ተጨማሪው አላት።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በኮሮና ቫይረስ ምክንያት አቅማቸው ለደከመ አሜሪካውያን የሚሆን ድጎማና ሌሎችም ወጪዎች የተካተቱበት ማዕቀፍ ላይ ፊርማቸውን አሳርፈዋል። ፕሬዝዳንቱ አልፈርምም ማለታቸውን ተከትሎ የአሜሪካ የመንግስት መስሪያ ቤቶች ይዘጋሉ ተብሎ ተሰግቶ ነበር። ትራምፕ ለአሜሪካ ሕዝብ $600 አይበቃውም፣ 2000 እንጂ ብለው ላለመፈረም ቃል ገብተው ነበር። በዚህ ምክንያት በሚሊዮን የሚቆጠሩ ስራ አጥ አሜሪካውያን ያለምንም ጥቅም ቀናት ለማሳለፍ ተገደውም ነበር። የአሜሪካ ኮንግረስ ለወራት ከመከረና ከዘከረ በኋላ ባለፈው ሳምንት 900 ቢሊዮን ዶላር የያዘ ድጎማ በአብላጫ ድምጽ አጽድቋል። ድጎማው ከ2.3 ትሪሊየን ዶላር በጀት የተቀነጨበ ሲሆን 1.4 ትሪሊየን ዶላር ደግሞ ለመንግስት ወጪ ይሆናል ተብሏል። ትራምፕ ሰኞ እኩለ ሌሊት ፊርማቸውን ባያሳርፉ ኖሮ የአሜሪካ መንግስት ይዘጋ ነበር። 14 ሚሊዮን ገደማ ስራ የሌላቸው አሜሪካውያን ፊርማው በመዘግየቱ ምክንያት ከመንግስት ምንም አይነት ድጎማ ሳያገኙ ከርመዋል። አሁን ግን ከመንግስት ጥቅማ ጥቅም ማግኘት ይጀምራሉ። ለእያንዳንዱ አሜሪካዊ $2000 ይሰጠው የሚል ማዕቀፍ ካላመጣችሁ አንገቴን ለካራ ብለው የነበሩት ዶናልድ ትራምፕ በምን ምክንያት ሀሳባቸውን እንደቀየሩ አልታወቀም። ትራምፕ ኮንግረስ ውስጥ ካሉ የሁለቱም የአሜሪካ አውራ ፓርቲዎች አባላት ጫና ሲደርስባቸው ነበር። ሪፐብሊካኑ ሴናተር ሚት ሮምኒ በስተመጨረሻ ማዕቀፉ ሕግ ሆኖ በመጽደቁ እፎይታ እንደተሰማቸው ተናግረዋል። ተመራጩ ፕሬዚዳንት ጆ ባይደን ተሰናባቹ ፕሬዚዳንት ትራምፕ ፊርማቸውን የማያሳርፉ ከሆነ አደጋው የከፋ ሊሆን እንደሚችል ሲያስጠነቅቁም ነበር። ጠንከር ያሉ ቃላት ያዘለ መግለጫ የለቀቁት ባይደን ትራምፕ ፊርማን ለማሳረፍ አሻፈረኝ ማለታቸው ኃላፊነት የጎደለው ሲሉ ዘልፈዋቸው ነበር። የኮሮና ቫይረስ ድጎማና ሌሎች በርካቶች በጀቶች የተካተቱበት የገንዘብ ማዕቀፍ ወደ አሜሪካ ኮንግረስ ቀርቦ በአብላጫ ድምጽ ቢጸድቅም ትራምፕ ይህ ውርደት ነው ሲሉ ገልጸውት ነበር። አልፎም ማዕቀፉ ባላስፈላጊ በጀቶች የተሞላ ነው ሲሉ ትራምፕ አጣጥለውታል። ማዕቀፉ በዓመት ከ75,000 ዶላር በታች ለሚያገኙ አሜሪካውያን $600 ይሰጣቸዋል ይላል። ትራምፕ ደግሞ 2000 ነው የሚገባው ለአሜሪካ ሕዝብ ይላሉ። ነገር ግን ይህ ሀሳባቸው ከሳቸው ፓርቲ ሆነ ከዲሞክራቶች ተቀባይነት አላገኘም። የትራምፕ ሀሳብ በርካታ ፖለቲከኞችን አስደንቋልም አስደንግጧልም። ተንታኞች ፕሬዝዳንቱ በኮሮና ቫይረስ ምክንያት አቅማቸው ለደከመ አሜሪካውያን እንዲሆን ድጎማ ይሰጥ ተብሎ ክርክር ሲደረግበት አንዳችም ሀሳብ አላነሱም። አሁን ደርሰው ይህን ማድረጋቸው ተገቢ አይደለም ሲሉ ይተቻሉ። የዶናልድ ትራምፕ አጋር የሆኑት የገንዘብ ሚኒስትሩ ስቴቨን መኑቺን 600 ዶላሩን ደግፈው ከጥቂት ሳምንታት በፊት አስተያየት ሲሰጡ ነበር።
የአየር ንብረት ለውጥ በ2020 ዓመት ከፍተኛ ኪሳራ ማስከተሉን ሪፖርት ተደረገ። ዓለም አቀፉ የረድኤት ተቋም ክርስቲያን ኤድ እንዳስታወቀው በ2020 ዓመት ከተከሰቱ 10 ጉዳታቸው የከፋ አደጋዎችም የተነሳ በሺዎች የሚቆጠሩ ሰዎች ሕይወታቸውን ሲያጡ ዋነኛ የኢንሹራንስ ኩባንያዎችም ሊከስር ችሏል። ከደረሱትም 10 ከፍተኛ የ2020 ዓመት ጉዳቶች መካከል ስድስቱ በእስያ መሆናቸው ተነግሯል። ቻይናና ህንድም ባጋጠማቸው የጎርፍ አደጋ በዓመቱ ከ40 ቢሊየን በላይ የአሜሪካ ዶላርም ኪሳራ መድረሱን ተሰምቷል። በአሜሪካ በሀሪከንና በሰደድ እሳትም የተነሳ 60 ቢሊዮን የአሜሪካን ኪሳራ ተስተናግዷል። 2020 ዓለም ከኮሮና ቫይረስ በተጨማሪ በአየር ንብረት ለውጥ የተነሳ በርካታ ጉዳቶችን ማስተናገዱን ሪፖርት ተካቷል። አዲሱ የኮቪድ-19 ቫይረስ ዝርያም በተለያዩ ሀገራት ውስጥ እየተገኘ ነው። ተጨማሪውንም ዳኛቸው ኃይለማርያም ይዞታል።
በመጀመሪያ በዩናይትድ ኪንግደም የተገኘውና በመዛመት አቅሙ ከደከመው የበለጠ ነው የተባለው አዲሱ የኮሮና ቫይረስ ዝርያ በበርካታ የአውሮፓ ሀገራት እንዲሁም በካናዳና በጃፓን መገኘቱ ተረጋግጧል። በሰሜን በስዊዘርላንድ፣ በስዊድንና በፈረንሳይ የተገኘው ቫይረስ ከዩናይትድ ኪንግደም ከመጡ ሰዎች ጋር የተገናኘ መሆኑ ታውቋል። በካናዳዋ ኦንታሪዮ ውስጥ አዲሱ አይነት የኮቪድ-19 ቫይረስ የተገኘባቸው ጥንዶች ደግሞ የታወቀ ከዚህ ቀደም ወደ ሌላ ሀገር የተደረገ የጉዞ ታሪክም ሆነ ከበሽታው ከተያዘ ሰው ጋር ንክኪ እንደሌላቸው ባለስልጣናቱ ተናግረዋል። በግዛቱ ውስጥ ነዋሪ ከሆኑት የውጭ ዜጎች በስተቀር ጃፓን በአብዛኞቹ ወደ ሀገሯ በሚገቡ ተጓዦች ላይ ከሰኞ ጀምሮ ለአንድ ወር የሚቆይ እገዳ ጥላለች። ጃፓን አምስት ከዩናይትድ ኪንግደም የመጡ ሰዎች ላይ ቫይረሱ መገኘቱን ካረጋገጠች በኋላ ተጨማሪ ሁለት ሰዎች ላይ ቫይረሱ ተገኝቷል። ከእነሱም ውስጥ አንደኛው በሀገር ውስጥ በበሽታው መያዙ ታውቋል። አዲሱ የኮቪድ-19 ቫይረስ ዝርያ መገኘቱ ከታወቀ በኋላ በዓለም ዙሪያ የሚገኙ ሀገራት ካለፈው ሳምንት ጀምሮ የጉዞ እገዳዎችን እየጣሉ ነው። ይህ በእንዲህ ላይ እንዳለ በርካታ የአውሮፓ ህብረት ሀገራት ወረርሽኙን ለመከላከል የሚሰጠው ክትባት በአህጉሪቱ በተቀናጀ ሁኔታ ላይ ትላንት መስጠት ከመጀመሩ በፊት ዜጎቻቸውን መከተብ ጀምረዋል። ተመራማሪዎች እንደሚሉትም አዲሱ የኮቪድ-19 ዝርያ በመጀመሪያ በዩናይትድ ኪንግደም ውስጥ የተገኘው አገሪቱ ባላት ጠንካራ የበሽታ ቅኝት ስርዓት ምክንያት ነው። ምንም እንኳን አዲሱ የቫይረስ ዝርያ ቀደም ካለው በበለጠ በስፋት የመዛመት አቅም አለው ቢባልም በተያዙ ሰዎች ላይ ከሚያስከትለው ጉዳት አንጻር ግን አደገኛ ነው ማለት እንደማይቻል ባለሙያዎች ገልጸዋል። አዲሱ የቫይረስ ስርጭት ካናዳ ውስጥ ቫይረሱ የተገኘባቸው ጥንዶች በአሁን ጊዜ ራሳቸውን ለይተው የሚገኙ ሲሆን በጃፓን የተገኙት ሁለት ህሙማን ደግሞ አንደኛው ከ10 ቀን በፊት ከዩናይትድ ኪንግደም የተመለሰ የአውሮፕላን አብራሪና ሌላኛው ከቤተሰቦቿ መካከል አንዳቸውም ወደዚያ የተደረገ የጉዞ ታሪክ የሌላቸው የ20 ዓመት ሴት ናት። በስፔን ውስጥ በአዲሱ የኮሮና ቫይረስ ዝርያ የተያዙ አራት ሰዎች እንዳሉ ተረጋግጧል። አራቱም ከዩናይትድ ኪንግደም የመጡ ሲሆን አንዳቸውም የከፋ ህመም አላጋጠማቸውም። ስዊዘርላንድ ደግሞ ሶስት በቫይረሱ የተያዙ ሰዎችን ያገኘች ስትሆን ሁለቱ በሀገሪቱ ውስጥ የሚገኙ የብሪታንያ ዜጎች ናቸው። ስዊዘርላንድ የበረዶ መንሸራተቻ የመዝናኛ ስፍራዎችን በዚህ የገናና የአዲስ ዓመት ጊዜ ክፍት በማድረግ በአውሮፓ ብቸኛው ሀገር ስትሆን ባለፉት 2 ሳምንታት በሺህ የሚቆጠሩ ቱሪስቶች ከብሪታንያ ወደ ግዛቷ ገብቷል። የስዊድን የጤና ባለስልጣናት አንድ ከዩናይትድ ኪንግደም የተመለሰ የሀገሪቷ ዜጋ ላይ አዲሱ የቫይረስ ዝርያ የተገኘበት መሆኑን አስታውቀው ራሱን ለይቶ እንዲቆይ መደረጉ ተነግሯል። ፈረንሳይም አዲሱን የቫይረስ ዝርያ ማግኘቷን አረጋግጣለች። የሀገሪቱ የጤና ሚኒስቴር እንዳለው ቫይረሱ የተገኘበት ግለሰብ ከሳምንት በፊት ከለንደን የተመለሰ መሆኑ ታውቋል። ዩናይትድ ኪንግደም ውስጥ ነዋሪ የነበረው ግለሰብ ምንም አይነት ምልክት የሚያሳይ ነገር ግን በሽታውን የሚያስተላልፍ መሆኑን ሚኒስቴሩ ገልጾ ራሱን ለይቶ እንዲቆይ ተደርጓል ብሏል። ፈረንሳይ በዩናይትድ ኪንግደም ውስጥ አዲሱ የቫይረስ ዝርያ መገኘቱ ከተረጋገጠ በኋላም ከሀገሪቱ ጋር የሚያዋስናትን ድንበር የዘጋች ሲሆን በአውሮፓ ሕብረት ዜጎች ላይ ጥላው የነበረውን የጉዞ እገዳ ግን በማንሳት የምርመራ ውጤት ለሚያቀርቡ ሰዎች በሯን ከፍታለች። በተጨማሪ በዴንማርክ፣ በጀርመን፣ በጣሊያን፣ በኔዘርላንድስ እና በኦስትሪያ ውስጥም አዲሱ የኮቪድ-19 ቫይረስ ዝርያ መገኘቱ ቀደም ሲል ተገልጿል። አዲሱ የቫይረስ ዝርያ በመስከረም ወር ላይ በደቡባዊ እንግሊዝ ውስጥ የተገኘ ሲሆን ይህም በቅርብ ሳምንታት ውስጥ በለንደን ከተማ፣ በደቡብ ምስራቅ እንግሊዝ እና በምስራቅ እንግሊዝ ውስጥ ለታየው በበሽታው ለተያዙ ሰዎች አሃዝ መጨመር ምክንያት ነው ተብሏል። የሀገሪቱ የስታቲስቲክስ ጽሕፈት ቤት እንደሚገምተው በተጠቀሱት አካባቢዎች የኮሮና ቫይረስ ከተያዙ ሰዎች መካከል 2/3ኛው አዲሱ ዝርያ ሳይገኝባቸው አይቀርም። ሀገራት የኮሮና ቫይረስ መከላከያ ክትባት መስጠት በጀመሩበት ጊዜ አዲስ የቫይረስ ዝርያ መገኘቱ አሳሳቢ ቢሆንም ለወራት ክትባቶችን በማዘጋጀት ምርመራ ላይ የተሳተፉ ባለሙያዎች ግን በቀዳሚነት የተጠቀሙት ክትባቶች ቫይረሱን በመከላከል በኩል እንደሚጠቀሙ እምነት አላቸው።
መረጃዎቻችን እነዚህን ይመስሉ ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።